ምዕራፍ 8። ክቡራን ሰልጣኞች፣ እንኳን ወደዚህኛው ምዕራፍ በሰላም መጣችሁ። ባለፈው ምዕራፍ በምዕራፍ 7 ምን ምን እንደተማርን ለማስታወስ ያህል Powerful modifying command፣ ብርቱ የመለዋወጫ ወይም የመቀያየሪያ ትዕዛዞች በሚል ርዕስ ስር ስለ ማሽከርከር rotate፣ ክብ corner ወይም curve corner፣ fillet፣ ቁርጥ corner፣ chamfer፣ ድግግሞሽ፣ array በሚሉ ርዕሶች ስር ትምህርት ተምረናል። በምዕራፉ መጨረሻ ላይ የተሰጡትን መልመጃዎች፣ ተጨማሪ መልመጃዎች እንደሰራችሁና ሙከራውንም ሰርታችሁ ራሳችሁ እንደፈተሻችሁበት ተስፋ አደርጋለሁ። በምዕራፍ 8 Layers, dimensioning and text፣ ንጣፍ፣ ልኬታ መስጠትና ጽሁፍን በ AutoCAD መጻፍ በሚል ርዕስ ስር የምንማራቸው አንደኛ layer ወይም ንጣፍ፣ ሁለተኛ dimensioning ወይም የሳልነውን ስዕል ልኬታ መስጠት፣ የልኬታ ቁጥር መስጠት፣ scale ወይም መለኪያ ወይም መጠን፣ text ጽሁፍ መጻፍ በ AutoCAD የሚሉትን እናያለን። እስካሁን በርከት ያሉ የመሳያ ወይም drawing እና የመቀያየሪያ ወይም modifying ትዕዛዞችን ተምረናል። አሁን ወደ ቀጣዩ ከፍተኛ ደረጃ የምንሸጋገርበት ሰዓት ላይ ደርሰናል። ከዚህ በፊት ከሰራናቸው መልመጃዎች አንዱን ወስደን በሌላ ስም save እናደርገውና ለዚህኛው ምዕራፍ መማሪያ እናደርገዋለን። ለዚህም ሁላችንም አንድ አይነት ነገር እንድንሰራ assignment 5 ብለን የሰራነውን እንከፍተውና save as ብለን assignment 6፣ ስድስተኛ assignment ብለን save እናደርገዋለን። ያንን assignment በመጠቀም በዚህ ምዕራፍ የምንማራቸው በቀጣዩ slide ላይ የተመለከቱትን ይሆናል። አብረን እናያለን። Layers, dimensioning, text and scale። በዚህ ምዕራፍ ውስጥ እነዚህን ይሆናል የምናያቸው ትዕዛዞች። ከዚህ በፊት እንዳልነው ሁሉ በ AutoCAD ውስጥ እነዚህን ትዕዛዝ ለመስጠት keyboard ተጠቅመን የምንጽፈው፣ ለምሳሌ layer ን ለመስራት ከሆነ layer ብለን ወይም LA በመጻፍ፣ ምስሎችን በመጠቀም ከሆነ ይህን ምስል በመጠቀም፣ drop down toolbars ወይም ወደ ታች የሚዘረጉ ማውጫዎችን የምንጠቀም ከሆነ format ከሚለው ላይ click አድርገን layers ከሚለው ላይ click በማድረግ እንገባለን። የሚጠበቀውም ውጤት layer እና የ line type property dialog box፣ ስለ layer እና ስለ መስመር አይነት፣ ስለ ንጣፍና ስለ መስመር አይነት data የምናስገባበትን ሳጥን ይከፍትልናል። Text ወይም በ AutoCAD ጽሁፍን ለመጻፍ በ keyboard text ብለን መጻፍ እንችላለን። Icon የለውም። በ drop down menu በሚዘረጉ ማውጫዎች draw ከሚለው ላይ ቀጥለን single line text የሚለውን click በማድረግ ባለአንድ መስመር ጽሁፍ በ AutoCAD ለመጻፍ የሚያስችለንን ትዕዛዝ እንዲሰራ አደረግነው ማለት ነው። Dimension ለመስጠት በ keyboard DIM ብለን በመጻፍ በምስል የተለያዩ ናቸው። የ dimension toolbar አለ። ያን toolbar አውጥተን ከዛ ውስጥ የተለያዩ አይነት የ dimension style ኦችን እኛ በምንፈልገው መርጠን እንጠቀማለን። በ drop down menu ተጠቅመን ስንሰራ dimension ከሚለው ውስጥ ገብተን የምርጫችን የሆነውን የ dimension አይነት በመምረጥ የምንጠብቀው ውጤት የሚሆነውም ከዚህ በፊት የሳልናቸውን ስዕሎች የልኬታ ቁጥር እንዲሰፍርባቸው ወይም dimension እንዲደረጉ እናደርጋለን። Scale የሚለው ደግሞ በ keyboard scale ወይም SC በመጻፍ በምስል ይሄን ምስል በመጠቀም በሚዘረጉ ማውጫዎች modify ከሚለው ውስጥ ገብተን scale የሚለውን አማራጭ click በማድረግ የምንጠብቀውም result አንዴ የሳልነውን ምስል ወይም የምስል አካል ያለውን መጠን መጨመር ወይም መቀነስ መስራት ይሆናል። እነዚህም በተግባራዊ ልምምድ ለማየት assignment 5 ብለን የሰራነውን assignment 6 ብለን save ያደረግነውን እሱም ፋይል እንከፍታለን። እሱም ፋይል ለማስታወስ ያህል ይሄኛው ነው። Assignment 5 ብለን የሰራነው።
ለ fillet፣ chamfer፣ array እንዲሁም polar array ለመስራት የተጠቀምንበት assignment ነው። እሱን assignment 6 ብላችሁ save ታደርጉና በ AutoCAD እሱን ትከፍታላችሁ። እኔም እሱን እከፍታለሁ። ይሄ ነው የመልመጃችን ስዕል የሚሆነው ይሄ ነው። በመጀመሪያ የምናደርገው layer ን መማር ይሆናል። ይህንም ለማድረግ መጀመሪያ layer እንዴት እንደሚፈጠር ሶስት layer ኦችን በመፍጠር እናያለን። Layer ኦች ጥቅማቸው የሚሰሩትን ስዕሎች በተደራጀ ወይም organized በሆነ መንገድ እንድንሰራ ማስቻል ነው። ስራችን በጣም ትልቅ ቢሆን፣ ለምሳሌ ባለ ብዙ ፎቅ ቤት ዲዛይን ብንሰራ የ electrical፣ የ sanitary፣ የ landscaping፣ የ architectural፣ የ structural detail ኦችን ወዘተ መስራት የግድ ይሆንብናል። እነዚህን ስዕሎችን የምንሰራባቸው የተለያዩ layer ኦች ከሌሉን በስተቀር የምንሰራው ስራ ሁሉ ድብልቅልቅ ያለ ስለሚሆን ለማንበብም ለመተርጎምም እንዲሁም ለሰውም ለማስረዳትም እጅግ አስቸጋሪ ያደርግብናል። ስራውን በተገቢ layer እየሰራነው ከሆነ ግን የማንፈልጋቸውን እያጠፋን፣ ይሄን ወደፊት እናየዋለን። Layer መብራትና መጥፋት ይችላል። እያጠፋን ስንል erase እያደረግን ሳይሆን layer ን off በማድረግ፣ በማጥፋት የምንፈልገውን በተሻለ ጥራትና ለመተርጎም በሚመች መልኩ ለማየት እንችላለን። አንድ ሰው AutoCAD ን በብቃት እየሰራሁኝ ነኝ የሚል ከሆነ layer ን በተገቢው መንገድ የሚጠቀም ዲዛይነር መሆን መቻል አለበት። አሁን የምንፈጥራቸው layer ኦች ስማቸው አንደኛው dimension ኦችን ለመስራት የምንጠቀምበት DIMS dims የሚባል ይሆናል። ሁለተኛው ጽሁፍ ለምንጽፍበት text ብለን ሌላ layer እንፈጥራለን። ሶስተኛው የምንሰራቸው object ኦች ያሉበትን የምናስቀምጥበት object የሚባል layer እንፈጥራለን። እንዴት እንደምንፈጥራቸው በሚከተለው slide እናያለን። የ layer ን አፈጣጠር የሚያሳይ slide ነው። Layer ን ቅድም እንደተባባልነው ከሶስቱ መንገዶች በአንዱ ስንከፍተው የመጀመሪያ የሚመጣልን dialog box ያልነው ይሄን ነው፣ ከኛ data የሚወስድበት። እንደምታዩት ይሄ በቀይ የተከበበው የመጀመሪያው ክብ new የሚለው አዲስ layer ለመፍጠር click ስናደርግ አዲስ layer ይፈጥራል። ከዛ በዚህ እንደምታዩቸው on፣ freeze፣ lock፣ color፣ line type፣ line weight፣ plot style ወዘተ የሚሉትን እኛ assignment ኡ ላይ እንደምንሰራው አድርገን እንደምታዩት የዚህኛው color yellow ነው፣ የመጨረሻው color green ነው። እነዚህን ምርጫዎች click ስናደርግባቸው የ color መምረጫ፣ የቀለም መምረጫ መስኮት ትከፈታለች። እዛ ላይ የምንፈልገውን እንመርጣለን። Line type ም እንደዛው፣ line weight ም እንደዛው። ይሄንን ነው እንግዲህ አብረን የምንሰራው። አሁን AutoCAD ኡን ከፍተን አብረን እንሰራለን። የ layer ትዕዛዝን ለማስጀመር በ command እንደተባባልነው LA፣ capital LA enter ብንለው ይሰራል። ሁለተኛው የ layer ደግሞ እዚህ ባለፈው እንዳየነው toolbar ኦችን ለማውጣት right click ACAD ከሚለው ገብተን layers የሚል አለ። እሱን click ስናደርግ layer ይሄኛው ነው። ይሄ የ layer toolbar ነው። እዛ ውስጥ እቺን click በማድረግ layer ን ማስጀመር እንችላለን። ይሄን እንጠቀም ላሁኑ። እዚህ እንገባለን። እንደምታዩት ይሄ dialog box ይከፈታል። ለጊዜው ያለን layer ይሄ 0 name በሚለው ስር ስሙ 0 የሆነ layer ነው ያለን። እኛ የምንፈጥራቸው ቅድም የተነጋገርናቸውን ስለሆነ new እዚህ ላይ ነው። Click ስናደርግበት አዲስ ይከፍታል። በ default ስም እንድንሰጠው layer 1 የሚለውን shade አድርጎ ይመጣልናል። እኛ የመጀመሪያ layer ኣችን DIMS ስለሆነ እሱን መፍጠር እንችላለን። DIMS enter ካልነው ይጨርሳል። ፈጠረ። ሁለተኛው layer ኣችን እዚሁ ላይ ሳንወጣ ቀለሙን እኛ እንደምንፈልገው እናስተካክለው።
የ dimension layer ኣችን ቀይ ቀለም እንዲኖረው እንፈልጋለን። ስለዚህ color ከሚለው ስር ይሄን click ስናደርግበት የመስኮቱ ትመጣለች፣ የቀለም መስኮት። እኛ ቀይ ነው የምንፈልግ። ለምሳሌ ቀዩዋ ላይ click ስናደርግ ቀዩም መምረጣችን እዚህ ላይ ያሳየናል። ወይም color ከሚለው ስር red ይለናል። ሌላም color ስም የሌለው color ከሆነ በቁጥር ስለሚወከል የ color ኡን ቁጥር ያሳየናል። OK እንለዋለን። እንደምታዩት color በሚለው ስር dimension layer ቀይ ቀለም ይዞልናል። አሁን ሁለተኛውን layer እንፈጥራለን። New እንላለን። የ layer ኣችን ስም text ነው። Text እንላለን። የምንፈልገው color red ሳይሆን yellow ነው። እዚህ እንገባና yellow ን መርጠን OK እንለዋለን። መረጠልን። ሶስተኛው layer ኣችን እንደተነጋገርነው object የሚባል ነው። Object ብለን እንመርጣለን። ለዚህ ደግሞ አረንጓዴ ቀለም እንሰጠዋለን። Color ከሚለው ላይ click አድርገን አረንጓዴ እዚህ አለ፣ እሱን click አድርገን OK እንለዋለን። አሁን ሶስቱንም layer ፈጥረናል። ማብራሪያ ለመጨመር ያህል ይህን ቅድም ያየነውን slide እያየን ማብራሪያ እንጨምራለን። ይሄን OK ብለን እንወጣለን። እዚህ ላይ እንደምናየው status የሚል አለ። Status ማለት የሳልንበት ወይም ልንስልበት ያልነው የ layer ሁኔታ፣ የንጣፉን ሁኔታ ይነግረናል። Status በሚለው ስር አረንጓዴ የ right ምልክት ካለ፣ እዚህ ላይ እንደምታዩት object የሚለው ጎን አረንጓዴ right ምልክት አለ። ያ ማለት object layer current layer ኣችን ነው። Current layer ማለት AutoCAD በምንስልበት screen ውስጥ እየሰራን ያለንበት ንጣፍ current layer ይባላል። Layer ማለት በነገራችን ላይ AutoCAD ን በእጅ የሚስል ሰው መጀመሪያ የ drafting paper ኡ ላይ ይሰራል። Draft ከማድረጊያው ከዛ የሰራውን tracing paper እላዩ ላይ ደርቦ በ rapidograph ይስላል። ሁላችን እንደምናውቀው አሁን rapidograph ኡ የሚያርፍበት tracing paper ኡ አንድ layer ነው። ከስር ያደረግነው የ drafting paper፣ drafting የሰራንበት ወረቀት ሌላ layer ነው። በ AutoCAD ውስጥ እንደዚህ አይነት imaginary የሆኑ፣ ሀሳባዊ የሆኑ ንጣፎች ማለት ናቸው። አንዱን ከአንዱ ላይ፣ አንዱን ከአንዱ ላይ ነው የምንስለው። ነገር ግን ስናያቸው ሁሉም አንድ ቦታ ላይ የተሳሉ መስሎ ያሳየናል ማለት ነው። Layer ማለት ይሄ ነው። ቀጥሎ name የሚል አለ። Name ማለት የ layer ኡን ስም የሚነግረን ነው እና እኛም የ layer ስሞችን ስንሰጥ ትርጉም ሊሰጡን የሚችሉ ቃላትን ብንጠቀም ይመረጣል። ለምሳሌ እኛ የመረጥናቸው ጽሁፍ ለምንጽፍበት text ብለነዋል። ትርጉም ይሰጣል። ጽሁፍ ነው መጻፍ የምንፈልግ፣ ስማችንም የ layer ኡ ስምም text ነው። Dimension የምናስገባበት ላይ dimensions dims ብለናል። ትርጉም አለው። ስዕሎችን የሳልንበትን ቦታ ደግሞ object ብለነዋል። Object ምስል ማለት ስለሆነ ምስል የምንስልበት ቦታን የሚወክል ስም ሰጥተነዋል ማለት ነው። ቀጥሎ on የሚል አለ። አንድ layer on ሆኗል ወይም በርቷል ማለት በ AutoCAD screen ውስጥ እዚህ layer ላይ የተሳሉ አካላት ይታያሉ ማለት ሲሆን off እነኚህ የምታያቸው የአምፖል ምልክቶች click ስናደርግባቸው ይበራሉ፣ click ስናደርግባቸው ይጠፋሉ። ጠፋ ማለት ደግሞ በ AutoCAD screen ውስጥ፣ በጥቁሩ screen ውስጥ እዚህ layer ላይ የተሳሉት ምስሎችና የምስል አካላት አይታዩም ማለት ነው። ቀጥሎ freeze የሚል አለ። Freeze የሚለውም እንደ on እኛ click በማድረግ የምናበራውና የምናጠፋው ሲሆን አንድን layer freeze አረግነው ማለት layer ኡ በ AutoCAD screen ውስጥ አይታይም ማለት ነው። ቀጥሎ ያለው lock የሚል ነው። Lock ም እኛ እዛ ላይ click አድርገን የቁልፍ ምልክት፣ የሰረገላ ቁልፍ ምልክት ያለበት ነው። Click ስናደርግ ይቆለፋል፣ click ስናደርግ ይከፈታል። አንድን layer lock አደረግነው ማለት በዛ layer ላይ የተሰሩ ስዕሎችን ማየት እንችላለን፣ ነገር ግን ምንም መቀያየር አንችልም ማለት ነው። Modify ማድረግ እንዳንችል የተደረገ layer ይሆናል ማለት ነው። Lock unlock ከሆነ፣ ካልተቆለፈ ግን እዛ layer ላይ ያሉትን modify ማድረግ እንችላለን። ቀጥሎ color የሚል አለ። Color የምንለው በዛ layer ላይ የምንሰራቸውን ስዕሎች ይዘውት የሚወጡትን ቀለም specify እያደረግንለት ነው ማለት ነው። በዛ layer ስንሰራ የሚሰሩት object ኦች Color ኣቸው by layer የሚል ከሆነ በ layer ኡ define ባረግንለት በ layer ኡ ላይ እንዲህ አሁን ይሄን አረንጓዴ አርግ፣ ይሄን ቀይ አርግ፣ ይሄን ቢጫ አርግ ብለነዋል እና የምንሰራቸው object ኦች በ layer ኡ መሰረት እንዲታዘዙ የነገርነው ከሆነ AutoCAD ኡን እዚህ ላይ የተመለከቱትን ቀለሞች ይዘው ይወጣሉ ማለት ነው። ቀጥሎ line type የሚል አለ። የምንስልበትን የመስመር አይነት ይነግረናል። ስለ መስመር አይነቶች ወደፊት እናያለን። Continuous የሆነ መስመር አለ፣ broken መስመር አለ፣ center line የሚባል የመስመር አይነት አለ፣ hidden የሚባል አለ። እነዚህን የመስመር አይነቶች እዚህ ላይ በገለጽናቸው መሰረት layer ላይ የምንስለው object በሙሉ በነዛ ይሳላል ማለት ነው። ቀጥሎ line weight የሚል አለ። Line weight ም በዛ layer ላይ ያሉ መስመሮች የሚታዩበት የድምቀት መጠን ነው። Line weight ኣችን ትልቅ ቁጥር ከሰጠነው የምንስልበት መስመር ወፍራም መስመር ይሆናል። Print አድርገን በምናወጣበት ጊዜ ከሌሎች በተለየ መልኩ ጎልቶ ይወጣል። ቀጭን ትንሽ line weight ከተጠቀምን ደግሞ መስመሩ ቀጭን ይሆናል ማለት ነው። ከዛ በመቀጠል plot የሚል አለ። Plot ስዕሎችን plot ስናደርግ color printer የምንጠቀም ከሆነ ስዕሎች ይዘውት የሚወጡትን ቀለም የምንነግርበት ነው። ሁለተኛው plot የሚለው እዚህ ላይ አይታይም። AutoCAD ላይ ገብቶ ማየት ይቻላል። ማብራትና ማጥፋት የምንችለው ሲሆን ካጠፋነው፣ off ካረግነው ያ layer ላይ የተሳሉ ስዕሎች በሙሉ በፕሪንተሩ አማካኝነት ተስለው አይወጡም፣ plot አይደረጉም። የበሩት layer ኦች ላይ ያለው object ኦች ግን፣ የሳልናቸው ነገሮች በሙሉ ግን print ይደረጋሉ ማለት ነው። ይሄን ይመስላል እንግዲህ AutoCAD። በ AutoCAD layer ን መፍጠር ይሄን ይመስላል። ቀጥሎ text ን እንዴት መጨመር እንደምንችል፣ ጽሁፍ በ AutoCAD እንዴት መጻፍ እንደምንችል።